በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በየካቲት 22 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ሰማዕታት ወፋርስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ሰማዕታተ ፋርስ። ሰማዕትነት በክርስትና ለሃይማኖት የሚከፈል የመጨረሻ ዋጋ ነው። ሰው ለፈጣሪው ሰውነቱን ሊያስገዛ ሀብት ንብረቱን ሊሰጥ ይችላል። ከስጦታ በላይ ግን ታላቅ ስጦታ ራስን አሳልፎ መስጠት ነው። ራስን መስጠት በትዳርም ሆነ በምናኔ ውስጥ ይቻላል። የመጨረሻ ደረጃው ግን ሰማዕትነት ነው። አማን መነኑ ሰማዕት ጣዕማ ለዛ ዓለም ወታገሱ ሞተ መሪር በእንተ መንግስተ ሰማያት እንዳለው ቅዱስ ኤፍሬም ሶርያዊ፣ ሰማዕትነት ማለት መራራውን ሞት ስለ ፍቅረ ክርስቶስ ሲሉ መታገስ ነው። እርሱ ቅሉ መድኃኒታችን ክርስቶስ የሰማይና የምድር ጌታ ሲሆን ኀፍረተ መስቀልን ታግሶ ሞቶልን የለ። በዓለም ያሉ ብዙ እምነቶች ስለ መግደል በቀጥታም ሆነ በተዘዋዋሪ ያስተምራሉ። ክርስትና ግን መሞትን እንጂ መግደልን የሚመለከት ሕግ የለውም። እርሱ ባለቤቱ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ ብሏልና በማቴዎስ ወንጌል ምዕራፍ 5 ከቁጥር 44። ነገር ግን ዕለት ዕለት ራሳችንን በሃይማኖትና በምግባር ካልኮተኮት ነው ክርስትና በአንድ ጀንበር ፍጹም የሚኮንበት እምነት አይደለምና በፈተና መውደቅ ይመጣል። በተለይ የዘመኑ ክርስቲያን ወጣቶች ልናስተውል ይገባናል። የቀደሙ ወጣት ሰማዕታት ዜና የሚነገረን እንድንጸና ነውና። ፋርስ ወይም ፐርሲያ በአሁኑ መጠሪያዋ ኢራን የምትባል በቀደመው ዘመን የበርካታ እውነተኛ ክርስቲያኖች ቤት ነበረች። ሊቀ ሰማዕታት ቅዱስ ጊዮርጊስን ጨምሮ ቅዱስ ያዕቆብ ዘገሙድን የመሰሉ አእላፍ ሰማዕታት በዚች ሀገር ውስጥ በሁለተኛውና በሶስተኛው ክፍለ ዘመን የሰማዕትነትን ጽዋን ጠጥተዋል። በአራተኛው መቶ ክፍለ ዘመንም አባ ማሩና በተባለ ጻድቅ ሰው በዚች ቀን አጽማቸው ተሰብስቦ ቅዳሴ ቤታቸው ተከብሯል። አምላከ ቅዱሳን ይራዳን፣ ይባርከን፣ ይቀድሰን፣ ከወዳጆቹ በረከትም ያሳትፈን። የቅዱሳን ግፍና መከራ አስቦም ከምንፈራው ጭንቅ ሁሉ ይሰውረን፣ ለመንግስቱም ያብቃን። በየካቲት 22 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት፦ ቅዱሳን ሰማዕታተ ፋርስ ፍልሰታቸውና ቅዳሴ ቤታቸው፣ ቅዱስ አባ ማሩና ጻድቅ ኤጲስቆጶስ፣ የፋርስ ሰማዕታት አጽም የሰበሰበ ቅዱስ አባት ቅዱስ አባ ቡላ ናቸው። ወርሃዊ በዓላት ደግሞ ቅዱስ ኡራኤል ሊቀ መላእክት፣ ቅዱስ ሉቃስ ወንጌላዊ፣ ቅዱስ ደቅሲዮስ የእመቤታችን ወዳጅ፣ አባ አንጦንዮስ ወይም አበ መነኩሳት፣ አባ ጳውሊ የዋህ ናቸው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ መራቆት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንጋደላለን፣ እንደሚታረዱ በጎችም ተቆጠርን ተብሎ እንደተጻፈው ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። በሮሜ መልእክት ምዕራፍ 8 ከቁጥር 35 እስከ 37። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉህ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኩሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።